10 ጊዜ ግን ሰልፍ ሲወጡ የምናየው የእኛን ሰው።
ዳቦ ለመለመን አይደለም አሜሪካ ላይ።
30 ዓመት ታክሲ እየነዳህ ግን እዚህ መጮህ አይቻልም።
እንደ ተስላ ሮቦት ዝም ብላችሁ ንዱ።
ጋዜጠኛ ግሩም ባለቤት ወይዘሮ አያንቱ ተክሉ በፓስፖርቷ አሜሪካዊት ነች።
እኛ ደግሞ ያለን አንድ ፓስፖርት ነው።
እዚህ ቲክቶክ ላይ የተለቀቀ ቪዲዮ ጋዜጠኛዋን ከስራ ማሰናበቱ ተሰማ።
አሁን ግንዱ ምስጥ በልቶት እያለቀ ነው።
ኃይለኛ ሀብታም ነኝ ብሎ አሁን የመኪና ድለላ ጀመረ።
አንድ ቻርጅ መንቀሳቀስ የሚችሉ በ950 ሺህ ብር ብቻ።
እኔ ላይም cheat ሲያደርግ ነበር ማለት ነው።
በፍቅር ነው ያለነው። ልጁን ማግኘት በሚፈልግ ሰዓት ያገኛል።
ከባዱን እንግሊዝኛ ነው የማውቀው። ይሄ ቀላል how are you ጅኒ ኮለት ለእናንተ ትዬ ለከብቶቹ።
A few moments later.
ላምጣ ውስኪ ካከጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ሰላም ነው፣ አማን ነው።
ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ።
ዛሬ ለየት ባለመልኩ የቲክቶክ ከረጢታችን በጣም በአነጋጋሪና በአወዛጋቢ ቪዲዮዎች ተሰብስበዋል። ከዛ ውስጥም እናንተ ያዝናናሉ፣ እናንተ ፈታ ያደርጋሉ፣ አስተሳሰባችሁን ይፈትናሉ የምንላቸውን ቪዲዮዎች ለእናንተ ይዘን መተናል። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ደግሞ like። ወደ 30 ሺህ እየተቃረብን ነው። ቃል እንደገባ ነው ደግሞ 30 ሺህ ስንገባ በእርግጥ እንሸልማለን ስላለን ስለምንሸልም 30 K በጣም አጭር ነች፣ በጥሰ ነው እንለፍ እንላለን። ብዙ ወሬ አንፈልግም። ወደ ቲክቶክ ስብስቦቻችን።
ጉራጌ ዞን ቆሴ ወረዳና
የቆሴ ነዋሪዎች ሸልስ ቆሴ ነዋሪዎች።
እስቲ አሁን ደግሞ ቲክቶክ ላይ።
ሰላም፣ ይቅርታ አንዴ።
ይቅርታ ልልህ።
ይኸውልህ እብድ።
ምን ነበር?
ፋሻ ይዘሻል?
አልያዝኩም። ምን ነው?
ምክንያቱም አንቺን እያየሁ በአንቺ ውበት ተሰብሬ ነበርና ጉልበቴን ለማርከም ነበር። ይዘሻል?
ነው ልልህ።
ውጣ! ኧረ ብላሽ።
ይቅርታ፣ ሰላም ነው? ሰላም፣ እንዴት ነሽ? አንድ ነገር ልጠይቅሽ። ስምሽ ጎግል ነው? እና እንዴት እኔ የምፈልጋቸው ነገሮች እንዴት ላገኝ ቻልኩኝ? አንቺ ስምሽ ጎግል ካልሆነ።
ይሄን የሚያክል ጺም ይዘህ፣ ይሄን የሚያክል ጺም ይዘህ።
Stupid ኦች ባካችሁ ከዚህ ውጡ፣ ባካችሁ idiot ኦች ባካችሁ ከቲክቶክም ከፌስቡክ ባካችሁ
ውጡ።
ይቅርታ፣ ሰላም ነው?
ሰላም።
እንዴት ነሽ? አለን። አንቺም ጠይም ነሽ፣ እኔም ጠይም ነኝ። ለምን ቆንጆ ጠይም ልጅ አንሆንም?
ይሻላል።
አይቻልም?
እሺ።
እሺ የኔ ሙላላ ይህም በጣም
ይቅርታ፣ ሰላም ነው?
ሰላም።
እንዴት ነሽ?
አለ።
አላስቆምሽም? ለምን እየሸሸሽኝ ያለሽ? አስፈራለሁ?
አይ አታስፈራ።
አይ እኔ እኮ አሁን ሳይሽ እኮ የሆነ ነገር ልልሽ ፈልጌ ነው።
እሺ ምን ነበር?
እንኳን ያየሽ ቀርቶ ያንቺን ቁመና ይማልልሻል ያላየሽ በዝና።
ኧረ ተው።
እንዴት ሰው በአጭር ጊዜ በጣም stupid ነገሮችን በብዛት ማለት ይችላል የሚለው አጠያቂ ነው። በጣም ይሄን የሚያክል ጺም፣ ይሄን የሚያክል እድሜ፣ 20+ ሆነ ራሱ ማይቀለድ ቀልድ አራ እንቀልድ ቀልድ።
ሞዴል።
ምነው በዛ።
አረ ቲክቶክ ዝጉት።
ይቅርታ፣ ሰላም።
January please።
አሳልፈኝ እንጂ።
አንድ ነገር ልበልሽና ከዛ ማለት ትችላለሽ። ሰዓትሽን ካለ እሺ፣ አንድ ነገር ልበልሽ።
ምን ነበር?
ውበትሽ ልክ ጣና ሐይቅ ላይ እንዳለው ቀስተ ደመና ነው።
አንተ እየቀለድክ
አምቦ ቅዱስ አፈሳ ምናምን እነዚህ ሰዎች እነዚህ ሰፈር የለም እንዴ? አፈሳ ምናምን እነዚህ ሰፈሮች አይሰራም እንዴ? ምንድን ነው? እፈሱት ወይ ጉዳችን።
እና ብዙ ሰዎች ያጡት life ኣቸውን በዛ። አክሊሉን ይዩት፣ ይሄን ነካክ።
አክሊሉና ረታውት።
Truck ኡ ይቅርብኝ፣ Uber የምሰራበት ገንዘብ አዋጡልኝ ይላል። ይህ ጭራሮ ምን እንደሚሻለኝ ግራ ገባ።
አስበው እንግዲህ ዮኒ ማኛ።
በነፃ truck ላስተምርህ፣ ወጪን እስከ $6,000 እኔ cover ላርግልህ አለው ፊራኦል ቲቻ ሲለው፣ አይ እኔ እሱ ይቅርብኝ Uber ይሻለኛል፣ የ Uber መኪና መግዣ አዋጡልኝ ይላል።
ዝምባም በለው።
ምን ታደርገዋል?
አስቸጋሪ ነው።
ይሄን እብድ እንደው ለሱ ሲባል እንደው መብርሃን ቲክቶክን አስጠርቅሚልኝ።
January እየመጣ ነው።
እካካም ሲባል ቲክቶክ ይዘጋ። እንግዲህ ምን የመሰለ ገንዘብ ታገኝበታለህ። ስራ አስቀጥርሃለሁ፣ እኔው አሰለጥንሃለሁ።
Truck ላሰራህ አለው። እኔ ዮኒዬ እሱ ይቅርብኝ፣ እኔ በቃ Uber ብሰራ ትንሽ ገንዘብ ቢሰጡ እሱ ነው የሚሻለኝ።
ድምፁን አስመስለው።
አይነቱ እኔ በረኪና ገመድ ስጠው ብባል፣ እያየው ሲጠበል ብባል ሙሉ ነገር አቀብለዋል።
ድምፁን አላስመስለው።
አድርጌ እመቤቴን አላዝንም። እንደዚህ አይነቱ ሰው ድብን ቢል አላዝንም። ሰው የስራ ጥማት ሊደፋው ባለበት ሰዓት፣ የስራ ጥማት ሰው ደፍቶት ምን አይነት ስራ ላግኝ ብሎ በሚልበት ሰዓት ይሄ ከክ ስራ እንስጥ ከነው ለነገሩ እንስጥ ተብሎ በነፃ ብየው።
Class ውስጥ hotspot የሚያበራው ጀለስ ድንገት ሲፈሳ። ለ hotspot፣ ለ hotspot።
ኢትዮጵያዊ 10 ሚሊዮን ጊዜ ሰልፍ የሚወጣ የለም። ዋሽንግተን ዲሲ ላይ ስለምናውቀው ይወጣል።
10 ሚሊዮን።
በከሌ ጊዜም ይወጣል፣ በከሌ ጊዜም ይወጣል፣ በአብርሃም ጊዜም ይወጣል። ነገር ናይጄሪያውያን መንግስቶቻቸው መንግስታቶቻቸው ስለማይበድሏቸው ነው። Corrupt ስላልሆኑ ነው። ብሔር ብሔረሰብ ስለሌላቸው ነው። ብዙ ቋንቋ ስለሌላቸው ነው። ኬንያውያንስ ስላልተበደሉ ነው። በቃ እንደ ሁሉ ነገር አልጋ ባልጋ ሆኖ divine power ነው የሚመራቸው። ለምንድን ነው ሰልፍ ወይ ከኛ ቁጥር ያነሱ ሆነው ነው? አፍሪካውያን ቁጥር መካከል እኮ ኢትዮጵያውያን እኮ በጣም ጥቂት ከሚባሉ ነው። ስንነጋገር ከተባለ ከ1 እስከ 10 ውስጥ እንኳን ካለን I don't ልንኖር እንችላለን። አንደኛ ቁጥር ግን አይደለንም አሜሪካን ሀገር ውስጥ። ናይጄሪያውያን፣ ኬንያውያን ይበልጡናል እኮ። 10 ጊዜ ግን ሰልፍ ሲወጡ የምናየው የእኛን ሰው። ኧረ
ምነው ረበሻ ነው አሁን የኔ ጥያቄ። ማለት ሰልፉ ረብሾታል ወንድማችን። እዚህ ጋር በጣም clear መሆን ያለበት ሰልፉ ረብሾታል፣ ግን ሊረብሸው አይገባም። ለጋዜጠኛ እንደውም በጣም curiosity ኖሮህ ለምንድን ነው ጥናት እንደውም እሱ international እኔ interview ን by the way ሙሉን ሰምቼዋለሁ። Personal journey ው፣ ለስራ ያለው አመለካከት በጣም ደስ ይላል። ስራ መናቅ እንደሌለበት፣ እንደ ባሪያ ሰርተህ እንደ ንጉስ መኖር እንዳለብህ በጣም በብዛት የተናገረ ነው። ግን በሚያሳዝን ሁኔታ ታክሲ ሹፌሮችንም ደግሞ በ interview መጨረሻ ላይ ትንሽ downgrade አድርገዋቸዋል። Which እርስ በርሱ የሚፋለም መልእክት ነው። ምክንያቱም ስራ እንደ ባሪያ ይሰራና እንደ ንጉስ ይኖር እያልክ ታክሲ ሹፌሮች ዝም ብሎ መንዳት ሲጠበቅባቸው ለምን ተቃውሞ ይወጣሉ ስትል ያው እርስ በርሱ ይፋለማል፣ ስራ አትናቁ ከሚለው ጋር። ሁለት ደግሞ ታክሲ ሹፌሮች በቃ opinion አይኖራችሁ ነው፣ ዝም ብላችሁ ንዱ፣ እንደ ተስላ ሮቦት ከአንድ destination ወደ አንድ destination ዝም ብላችሁ ንዱ። ስለ ሀገር ቤት ያለውም ጥሩ መጥፎ ነገር shut your mouth ማለት እንደ ጋዜጠኛ ራሱን present እንዳደረገው እንደ ጋዜጠኛ ብዙ out of character ነው የሆነብኝ። እኔ በጣም ማለት ጋዜጠኛ እኮ እንደዚህ አይነት ግርግር ሲያይ ለምንድን ነው ኢትዮጵያኖች ዝም ብሎ ሰልፍ የሚወጡት ብሎ ያጠናል፣ ሪፖርት ያቀርባል። By the way የተቃውሞ ሰልፍም የድጋፍ ሰልፍም ነው ያለው አሜሪካ። ለምን ተቃውሞ ላይ ብቻ እንደተተኮረ አልገባኝም። ሰልፉ ሙሉ ነው የደበረ ወይስ አንዱ part ነው የደበረ? እሷ ላይም ቢብራራ በጣም ደስ ይለኛል። ኢትዮጵያ አሜሪካ ውስጥ እኛ majority የመሰልነው በጣም ስለምንቃወም ነው እንጂ majority አይደለንም የሚለው ከሙሉ agreement ኡ ጋር በፍጹም አይገናኝም። በዛንም አልበዛንም ድምጻችን እንዲሰማ ማድረጉ እኔ ብዙ ክፋቱ አይታየኝም። እኔ ዝም ብሎ የተቃውሞ ሰልፉ ደጋፊ ሆኜ አይደለም፣ ግን ደግሞ ሰው መብቱ ነው። በቃ ማለት ጊዜው ኖሮት cause ኖሮት ሰልፍ መውጣት ከፈለገ ይውጣ። እንዴ ብዙ ጊዜ አሜሪካን እዚሁ interview ላይ ጭምር American dream ን ኢትዮጵያ ውስጥ እየኖርን ነው ብለሃል። እንደውም ሰልፉ ያ የድጋፉም የተቃውሞ እዚህ ይምጣ ማለት ነበረብህ፣ እንዳንተው argument ማለት ነው። ግን ብዙ ብዙ intention ስላለው እዛ ውስጥ በደንብ መግባት አልፈልግም።
ለውጥ የሚመጣው ደግሞ በዚህ አይደለም። ጀግና ሰው you walk the talk። Economically ሀገሩ አልተለወጠም ካልክ ናና ስራ።
ለውጥ በሰላማዊ ሰልፍ አይመጣም። Again international ጋዜጠኛ ሆኖ ይሄን የማያውቅ ሰው ከሆነ በጣም የሚያሳዝን international ጋዜጠኛ። ለውጥ በሰልፍ ይመጣል። ፖሊሲዎች በሰልፍ ይቀየራሉ። ህግ ይሻራልም hold ም ይደረጋል በሰልፍ። ዝም ብሎ የሚወጣ ሰልፍ አይደለም።
30 ዓመት ታክሲ እየነዳህ ግን እዚህ መጮህ አይቻልም።
እና ከዚህ interview የተረዳሁት የቶማስ መጨረሻ ላይ ሄደህ ሄደህ መጨረሻ ላይ አግማማኸው የሚለው አለ part አለ። እሱ meme ነው ትዝ ያለኝ እና
ወይ አውሮፓ ወይ ካናዳ ስትመጣ 20 ዓመት የተጠገረረው ይመጣል።
እውነት ነው።
ይመጣል። አዲስ አዲስ ነህ፣ ዱቅ አርጎ ቡና ገዝቶልህ ሆድን ነፍቶት በምክር
እግዚአብሔር አጋጥሞኛል አጋጥሞኛል።
በቃ system ውስጥ እስክትገባ ነው። ተማር፣ ትምህርት ቤት ሂድ፣ በዚህ ውጣ፣ በዚህ ግባ እያለ መጋኛ አባቱ system ይድፋው። ይሄ እካክ አንጎልን ውስግብ ያደርጓል።
እውነት ነው።
ሌላው ደግሞ ይመጣል። ይደው አፈላልጎ ነው የሚያገኘው። Stress ኡ አረጋግፎብህ ይሄዳል። ሌላ ይመጣል።
እውነት ነው። ውጭ ሀገር የኖረ ሰው ያውቃል።
30 ዓመቴ ሌላ አዎ፣ system ውስጥ እስክትገባ እንዲህ እስክትሆን።
እኔ ትዝ ይለኛል እንደ ሄድኩ የሆነ ሰው ማክዶናልድ እየጋበዘ stress ኡን አራግፎብኝ ነው የሄደው ነው የምልህ። አራግፎብኝ።
አመር ወዴ ነው ያዙ መሬት አይንካኝ ያለ እካክ ነበር። ኃይለኛ ሀብታም ነኝ ብሎ አሁን የመኪና ድለላ ጀመረ። ድለላ፣ ባለ investor ነኝ፣ ባለ company ነኝ ያለ
የመኪና ድለላ ጀመረ።
አሁን በል ዝም ብለህ ለፍልፍና የሆነ ኮሚሽን እንሰጣለን ብለው ኤሌክትሪክ መኪና ልናስገባላችሁ በ900,000 ብር ኤሌክትሪክ መኪና ባለቤት ልናደርጋችሁ ነው ይላል።
ይሄ ከባድ ነው።
ዱቄታ አርፈህ ደልል። ዝም ብለህ አትበጥረቅ። በጥራ investor ነኝ፣ ሀብታም ነኝ፣ ጀት ላስገባ ነው ኢትዮጵያ ላይ፣ private jet አለኝ።
አይ አይ።
ልፍለፋ ይሁኝ በአናት ይተክላል። Don't brag። በተለይ ሳትጠየቁ brag የምታደርጉ ሰዎች አፈር ከድሜ ትበላላችሁ። ሲጣራ ሴናተሯ ጫልቱ ነበረች። ጫልትዬ ምስኪን ፍቅር አገኘው ብላ እሷማ ፍቅረኛ አገኘው ጭራሽ ሰልማለት፣ ፍቅር በልጦባት ሰልማለት።
ወይኔ።
ጎበዝ፣ እግዚአብሔር by the way ምን ሰራ ነው የሚልህ።
ምን ሰራ?
ምን በላህ አይልህም።
ምን ሰራ?
የፈጠረውን ነገር ብትበላና ብትጠጣ ምንድን ነው ችግሩ? እንዲያውም እኔ የፈጠርኩልህን ገላ አኮሳምነህ የፉጨት መምህር መስለህ ለምን መጣ ተብለህ ልትጠየቅ ይችላል። አይታወቅም። የሚታወቅ ነገር የለም። እውነት super power እግዚአብሔር አለ ከተባለ እንደዚያ ነው የሚሆነው። ማነህ አንተ? የሁሉ ብርቱካን እያለ፣ የሁሉ ሙዝ እያለ አንጀትን አጥፈህ የምን አባት ክኔን የምድርን በበረከት ሞላውልህ፣ ሰርተህ ጥረህ ግራ ብለህ ብለህ አልኩ።
እውነት አለ።
የምትሉ እከኮች እኔ ተላላኪ አይደለሁም ማላችሁ። እኔ የሰው ተላላኪ አይደለሁም። ፍራውልን ማናገር ስትፈልጉ ሄዳችሁ አናግሩ። እኔ ተላላኪ አይደለሁም። ምድረ ዝምባ don't come to me like ፍራውልን ስትፈልጉ ፍራውል ቤት ሄዳችሁ ካነሳላችሁ ካወራችሁ አውሩ።
ኧረ ተጓኝ።
እኔ ለማን አባህ ነው የምላላከው?
ተው።
እና
ተው፣ ቪዲዮ አናውጣ።
መልእክት አድርስልኝ፣ ፍራውል ጋር እንዲያርግልኝ፣ እንትና ጋር እንዲያርግ፣ የማን አባ ተላላኪ ነኝ እኔ? በጣም ብልግናችሁ ለነገ የሚባል አይደለም።
ተው፣ ቪዲዮ አናውጣ ጓየው።
በጣም ብልግና ነው አይባልም። ባለጌ ስለሆናችሁ ነው። አንዳንዶቻችሁ ቀፎ ቀፎ እመቤቴ ቀፎ ይገልጻችሁ።
እኔ ከቀድሞ ባለቤቴ ጋር በጣም በሰላም፣ አሁንም still በሰላም ነው ያለ ነው፣ በፍቅር ነው ያለ ነው። ማለት ልጁን ማግኘት በሚፈልግ ሰዓት ያገኛል። ትምህርት ቤት አብረን ልናደርሳት እንችላለን አይደል? አብረን እናመጣታለን።
በእኔ ስልክ እየደወለ ነው
የምንገናኘው even በእኔም አይደለም የሚደውለው፣ አንተ ስልክ ነው ግን።
እኔ ምን እንደሚያስቀኝ ታውቃላችሁ? እነዚህ አርቲስቶች ሰይፉ ላይ እንደዚህ አይነት ሚዲያ ላይ ተሰብስበው በቃ አንዳንዴ ይሄ በማይመስል perfect የሆነ image ይሰጡንና እንደውም ባልሽ በእኔ ስልክ ነው የሚደውለው ምናምን፣ በቀጣይ አንድ ቀን 24 ሰዓት ባልሞላ ጊዜ ውስጥ ልክ እንደዚህ ኩላሊቱ አዳዲስ ድራማዎች፣ አረ እንደውም ፈታኛለች ኩላሊቴን ወስዳ ምናምን ሲባባሉ ፈታ ነው የሚያደርገኝ።
ምንድነው ሰው የሆነ የሚገምተው ነገር አለ። I think ሲያዩኝ ብዙ ሰው እንደውም ሲያዩኝ፣ በአካል ሲያዩኝ ህፃን ልጅ ነሽ፣ ትልቅ ሰው ነው የምትመስዪው ምናምን ይሉኛል። እና ሲያዩኝ ምናምን በቃ እቺማ ሰርታ ገንዘብ፣ ሰው የራሱን አንዳንድ ጊዜ አንተ የምትለው የምወደው ነገር አባባል አለክ እና ሰው በተሸከመው ጭንቅላት ልክ ነው የሚያስበው የምትለው ነገር አለ። ሰው እነሱ እንዲያልፍላቸው ወይ ገንዘብ እንዲያገኙ የሚፈልጉት እነሱ በሚያስቡት በህይወት እንትናቸው ልክ ነው። ሰው እንደነሱ የምትመስላቸው ሰዎች አሉ። ገባ?
ይህ ግን አይደለም።
እንደዛ ስለሆነ ብዙም እኔ አያስደንቀኝም፣ ግን ስለ ልጅ at least እኔ በጣም ነው የሚደብረኝ። እሱ እንደውም ከሁሉም ነገር በላይ ይደብረኛል። ስለ አንተ፣ ስለ ገንዘብ ምናምን የሚያወሩት ነገር ምንም አይመስለኝም። ሰው by the way ዘላለም እንኖራለን ብለን ነው አይደል? ትዳር እኮ ከእግዚአብሔር ማለት አንድ ሰው ለአንድ ነው ተብሎ ነው የምንኖረው። So ምድር ላይ ግን እኛ
ዘላለሙ ቀርቶ ትንሽ አመት አስቀጥሉት እስቲ እሱን ተይው እናቴ። ቀጥል፣ እኛ እንቀጥል።
ጀዋር መሐመድ ከቢቢሲ ጋር ባደረገው ቆይታ ለምን ተሰደድክ ብሎ ለተጠየቀው ጥያቄ ተከታዩ ምላሽ ሰጥቷል። ያልተሰደድኩም፣ የምኖረው ኢትዮጵያ ነው። ለስራ ነው ኬንያ ያለሁት። በየጊዜው ወደ ኢትዮጵያ እመላለሳለሁ። ቢያንስ በየወሩ ወደ ኢትዮጵያ እመጣለሁ ብሏል። ኬንያ በጣም ቆንጆና የዲፕሎማቶች እምብርት ናት። አሁን ለምሰራው ስራ ኬንያ አመቺ ሆነች እንጂ መኖሪያ ኢትዮጵያ ናት፣ ቤተሰቦችም ኢትዮጵያ ናቸው ብሏል።
አፍልቼ ነበር። ይበል እሽቅምጥጥጥር አድርጎኝ ነበር። ቆላኝ እንደ ቡና።
ከሳምንት ውስጥ የምትወደው ቀን ምንድን ነው?
ከሳምንት ውስጥ የምወደው እሑድ፣ እሑድ በጣም የምወደው። እሑድ አልወደውም። No፣ ዓርብ፣ ቅዳሜ፣ ቅዳሜ፣ ቅዳሜ። እሱን ደግሞ የምወደው class ስማር በማርበት time ላይ ዓርብ ያለችዋ time፣ ቅዳሜ፣ እሑድ already እሑድ ከገባ ያው just ያለውን time ይታወቃል። አሁን ደግሞ ስራ ላይ ነኝ።
ምጥር ምጥር ያለች
እሑድን ደግሞ ሲመጣ ሁሌ ሰኞ ስለሚኖር የሆነ ፈታ ያደረገኝ በቃ ሰኞ ነገ እንደሆነ።
ለዚህ ነው የሰውዬ ብዙ interview የሌለው። ጥሩ ነው።
ጾም ነው። ከፍተኛ ሰው አማራው ይጾማል፣ ውሃ አይጠጣም። ዝም ብሎ 9 ሰዓት ደርቆ ነው የሚውለው። ስለዚህ ኩላሊቱ ውሃ ኩላሊት ማለት ታውቂያለሽ አይደለ? ውሃ ማጣሪያ ማለት ነው። ለምሳሌ ኩላሊት ማጣሪያ ነው። የሚገርምሽ ኩላሊትን በማይክሮስኮፕ ብታዩ ይሄ የሻይ ማጥለያ ታውቂያለሽ? ቀጭኗ
እንደዛ ነገር ነው።
ከዚያ በደቀቀ መልኩ ጥቅጥቅ ያለ ቀዳዳዎች ነው ያሉት የሚያጣራበት filter ማለት ነው። እሱን ውሃ ባለመጠጣታችን ምክንያት አማራን ለ9 ሰዓት ጾም እያሉ ሆን ተብሎ ዝም ብሎ ቆሽት ውስጥ የሚነድ እየጾመ አንቺ ባላሁን ከዚያ ያልፍ እንጂ ይሰራል። ገበሬ ነው አማራ፣ ይንቀሳቀሳል። እንዴት ኩላሊት ሊይዘው ይችላል? ያለ አግባብ ጾም እየጾመ ነው አማራ እያለቀው ያለ። ኦርቶዶክስ በዚህ ራሱ ተጠያቂ ናት፣ ትጠየቃለች። ስለዚህ ምንም ልናደርግ አንችልም። ውሃ ካልጠጣሽ አንቺም ከዛሬ ጀምሮ 40 ጾም ነው እያልሽ እየደረግሽ ቆሽን እያሸተትሽ አፍሽን ከተንቀሳቀሽ ትሞቻለሽ። ጠጭ፣ ስትበይ ምግብ ምረጭ። ሶስት
ማነው ዘቢባ? የእኛ ዘቢባ እቺ አቃጠለች። የኢሱን ከኔ ነው የነጠቀችው። ኢሱ እኮ የመጨረሻ እኔ ነበርኩኝ የእሱ ፍቅረኛ። ማን ነው የነጠቀችው? ደግሞ ማን ተነጥቅ ያለው የምትለው? እኔ ላይም cheat ሲያደርግ ነበር ማለት ነው። ማን ነው እሱ? ምንድን ነው እሱ? ምን አይታችሁ መታችሁ ነው? እኔ እኮ እዚህ እናንተ ነው የምትነግሩኝ እኮ guys፣ እናንተ ነው እኮ የምትነግሩኝ። እኔ እኮ ከነገራችሁኝ በኋላ ነው ነገር ማጣራው። እኔ እኮ ስመጣ የሆነ ነገር ይዛለሁ፣ ከዛ በቃ እመጣለሁ። ከማን ነው? ከኔ የኔ ነበረ እኮ፣ ከኔ ላይም cheat ሲያደርግ ማለት ነው።
Hard to imagine.
ይድፋው፣ ድፍት አድርገው።
በቃ ወንድ ልጅ ካገባ በኋላ አልጋው ላይ እንደሆነ ነው ምግብ የሚቀርብለት አይደል?
ተስፍዬ፣ አልጋ ላይ ምግብ እንዲቀርብልህ እኮ ሰራተኛ እንጂ ሚስት አያስፈልግም።
አይ፣ እንዲህ እያላችሁ እኮ ነው ከእናንተ የሰራተኞቻችን የሚጥም።
Oh hell! Oh hell!
እንደፈለክ ልትዘል ትችላለህ። እኛ ደግሞ ያለን አንድ ፓስፖርት ነው።
ግሩም የሌላ ሀገር ፓስፖርት ወይም ዜግነት ስላላቸው ዲያስፖራዎች አንስቶ እየወቀሰ እኛ ግን ፓስፖርታችን አንድ ነው ይለናል። ጥቂት ዓመት ወደ ኋላ እንመለስ። ያን ያህልም ብዙ አንርቅም።
ሀበሻ ያዘ።
አንድ 3 ዓመት ያህል ተመልሰን ግሩም የሰይፉ ፋንታሁን እንግዳ ሆኖ ምን እንደሚል እንስማው።
እናታቸው
ሀበሻ አያያዝ።
በፓስፖርት አሜሪካዊ ስለሆነች አያንቱ ትባላለች።
የጋዜጠኛ ግሩም ባለቤት ወይዘሮ አያንቱ ተክሉ በፓስፖርቷ አሜሪካዊት ነች። ስለ ግለሰቡ ፓስፖርት የተሟላ መረጃ የለንም። እርሱ እንደሚለው ከሆነ ግን 10 ሚሊዮን እድሎችን አግኝቶ ፓስፖርቱን አልቀየረም። ግሩም በዚህ ፖድካስት ላይ ቃል ተገብተው ያልተተገበሩ ሀሳቦች እንደሚያበሳጩት ይናገራል። እርሱ ቃል ገብቶ ስላልፈጸመው 5000 ካሬ መሬት ስለተቸረበት የሚዲያ ተቋም ግን የሚለው የለም። ጋዜጠኛው በዚህ ረጅም ቃለ መጠይቁ ምክንያት ብዙ ወቀሳዎችን እያስተናገደ ነው። ከወቃሾቹ መካከል አንዱ ጋዜጠኛ ኤልያስ መሰረት ሲሆን እንዲህ ሲል ተችቶታል። ዛሬ የአሜሪካንን dream ኢትዮጵያ ውስጥ መኖር ችለናል።
አለ አፍሪካን የሚወክል ሚዲያ አዲስ አበባ ላይ ላቋቁም ብሎ ከመንግስት በተሰጠው ሁለት ሰፋፊ ቦታ ከባድ ጆካ የተጫወተው ወንድማችን አሜሪካ
የአሜሪካን dream ን ኖረናል እናንተ። እኔ እኮ by the way የአሜሪካን dream የሚባለው በ point በ point በ point አድርገህ መዘርዘር አለበት። የአሜሪካን dream according to ግሩም ጸዳ ጸዳ ያለ አስፓልት፣ እኔ ማብራቱ፣ እቺ ከመገናኛ እስከ ሰሚት ያለችው ኮሪደር ልማት፣ እዛ ጋም እዚህ ጋም ያሉት ፓርኮች ከሆኑ እሷንም ቢሆን አልጨረስናቸውም። ብዙ ኮሪደር ልማት አለን by the way እና ሲያልቁ ቢለው more make sense ያደርጋል። ሲያልቁ፣ ሁሉም ሲያልቅ ማለት አንድ አሜሪካ መኖር ማለት ከሆነ አዲስ አበባ ውስጥ ስትዞር ጥሩ ሞሎችንና የሳይክል መንገዶችን ማየት ቢሆን ቢያንስ ደግሞ ኮሪደሩ እስኪያልቅ ቢጠብቅ አሪፍ ነበር። ግን የአሜሪካን dream እኮ opportunity ነው ብዬ ነው የማስበው። ተምረህ የመቀየር፣ ሰርተህ ገቢ የማግኘት፣ ዲሞክራሲያዊ መብቶችህ ከነ ዲሞክራሲያዊና ሰብአዊ መብቶችህ ከነ ጉድለቱ በብዙ percent ሲከበር ነው ብዬ ነው ማስበው። አይ እኔ እየኖርኩ ነው ካለ እየኖረው ሊሆን ስለሚችል፣ በጀማው በኩል እየኖረው ስለሚችል እዛ ላይ argue ማድረግ አንችልም።
ፈጣሪ፣ ይኸው ዛሬ ገና ማየት ነው።
አይጀግናው አይጀግናው።
ጊዜን አታጥፋ። ሌላ ስራ ካለ እሱ ላይ በደንብ አተኩር። ለራስህ ለስሜትህ ቤት ውስጥ አንጎራጉር።
ኧረ አይደለም፣ የዳይመንድ እኮ ነው።
ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስኪ። ሏሟ ራሷ ተዋበ።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው።
እኚህ የሃይማኖት አስተማሪ የሆኑ ሰው ናቸው እና እኔ ልጠይቅ የፈለኩት እንደ ሃይማኖት መምህርነት እና እንደ ሰባኪነት ምናምን ነገር አስፓልቱ ማማሩ፣ ህንፃው ማማሩ ምናምን ነገር አሪፍ ነው። Normal መደዴውም ህዝብ ያደንቀዋል። ጥሩ ነው። መንግስት ይሄ ነገር ያስፈልገኛል ብሏል። አሪፍ ነው፣ ይመቸው። ግን የሃይማኖት መምህር፣ መንፈሳዊ መምህር ግን ማየት ያለበት እብዶቹ የት ሄዱ፣ የኔ ቢጤዎቹ የት ሄዱ፣ ለማኞቹ የት ሄዱ፣ ታከሙ ወይ ዳኑ ወይ በምን ላይ ነው ያሉት ብሎ ነው መጠየቅ ያለበት ይመስለኝ እንጂ እንደኛ በህንፃ መማረክ፣ እንደኛ በ fountain መማረክ ያለበት አልመሰለኝም።
በጣም thank you።
መንግስት ማድነቅ ይቻላል።
በጣም thank you።
የመንግስት ውስጥ ገብቶ መስራትም ይቻላል ምናምን ነገር፣ እሱ ላይ ምንም comment የለኝም። መንግስትም እየሰራው ያለውን ነገር መቀጠል ይችላል፣ መብቱ ነው። የሃይማኖት መምህር ግን fountain ምናምን
የሃይማኖት መምህሩ ግን ያው እኛ የምናጠናክረው የሃይማኖት መምህሩ እብዱ የታለ ወደ እኔ church አምጥቼ አድኘው፣ ልክ እኔ አሁን ስመጣ በፒያሳ ኮሪደሩ ልማት እንዳማረኝ እሱም ጤነኛ ሆኖ ይመረው ያድንቅ፣ የታለ እብዱ ላድነው ነበር ማለት የነበረበት ነው ያለው እዚህ ጋር ሙዓዝ ወንድማችን፣ which is true። ግን አሁን በጣም unfortunately ሙዓዝ ምን መሰለ አሁን ያጋጠመን ነገር ሃይማኖተኛ አይ ሃይማኖት መሪዎቹ ከኛ እኩል ልል ነበር፣ ከኛም የባሱም ልል ነበር። ግን በቃ ይሄ random ሰዎች ሆነዋል ስልህ እኔ የእብድ አድናቂ ሆኜ አይደለም። እኔ እብድ በድንጋይ እንዲያሯሩጠኝ፣ እብድ harass እንዲያደርገኝ አልፈልግም። ግን ደግሞ ሃይማኖት መሪው በእድሜም ከፍ ያለው ሰውዬ ከኔ እኩል እንደተራው ዜጋ ሲያስብ ስታይ ምን ያህል ይቺ ሀገራችን ኢትዮጵያ የትላልቅ ሰዎች እጥረት ውስጥ እንደገባች ያሳያል።
እንዴት እብድ ተወገደልኝ ብሎ ይከሰታል? እብዶቹ የት ሄዱ? ዳኑ? የት ደረሱ? የድሆች okay፣ ድህነትን መጠየፍ አንድ ነገር ነው። ድሃ መጸየፍ ደግሞ ምንድን ነው?
Thank you, 100% agree።
ከባዱን እንግሊዝኛ ነው የማውቀው። ይሄ ቀላል how are you ጅኒ ቆለት ለእናንተ ትዬ ለከብቶቹ ከባዱን እንግሊዝኛ ነው። ይሄ ቀላል how are you ጅኒ ቆለት
ገና ልታነብ ስልክን ስትይዝ ነው እንግሊዝኛ እንደማልችል ያወቅኩት።
ለእናንተ ትዬ ለከብቶቹ ትቻለሁ።
ስልክ አያያዝ ያስታውቃል። ማኛው እባክህ።
ማለት በህብረተሰቡን ካላስተማርን፣ የኖረውን ህብረተሰብ ችግር ውስጥ መከራውን በመከራ እየተቆላ ያለ ማህበረሰብን ካላስተማርን፣ እኛ ካልነገርን፣ እኛ ካልመከርን፣ እኛ መንገዱን ካላሳየን እያላችሁ ነው። ለምሳሌ ሰው ውጭ ሀገር የሚሄደው ኮሪደር ላይ አይደለም፣ ሰርቶ የተሻለ ነገር ለማግኘት ነው እንጂ ፎቅና ድንጋይ መንገድ ምናምን ላይ አይደለም።
ሰርቶ ሰላሙንም ለማግኘት ነው፣ ላለመታገትም ነው ውጭ ሀገር የሚሄደው by the way።
ሰርቶ የተሻለ ገንዘብ አግኝቶ አገሩ ላይ invest ሊያደርግ ሰው እዛ ውጭ ሄዶ የሚማረው የተሻለ ነገር እዛ ሰርቶ ጥቂት ገንዘብ የበለጠ ለማግኘት ነው እንጂ እዚህ ሀገር መንገድ ስለተሰራ በቃ ከዚህ በኋላ ውጭ ሀገር ላይ በፊት ለካስ መንገድ ላይ ነው የሚሄደው።
እቺ ግን የአሜሪካን dream ኢትዮጵያ ውስጥ እየኖርን ነው ያለው። አንተ አሁን እሱ ጋዜጠኛ ነው። እስቲ ማይኩን ይዞ የአሜሪካን dream እኔ እየኖርኩ ነው ብዬ አስባለሁ፣ አንተስ ብለህ እስቲ ጠይቀው ህዝቡን። እስቲ international ጋዜጠኛ ማለቱ ብቻ እኮ አንዳንዴ አይደለም ብሎ መጠየቅም ነው ጋዜጠኛ።
እንደፈለክ የፈለግከው ማድረግ ስለምትችል ባለ ጊዜ ሌላውን የኢትዮጵያ ሕዝብ በቃ ምንም ጥቅም እንደሌለው አሜሪካ የሚኖረው፣ በአሜሪካ የምንኖረው፣ አውሮፓ የምንኖረው፣ አረብ ሀገር የሚኖሩት፣ ሳውዝ አፍሪካ የሚኖሩት ኢትዮጵያውያንን ባይረዱ በኢትዮጵያ ደሞዝ የትኛው ሰው መኖር ይችላል?
Word.
ስማ ጉድን።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
ሃይማኖት ሰባኪው መብራት ብርቅ ሆነበት። ከታመመ ወንድሙ አስፋልት አየለበት። እንዲህ ነው ዘንድሮ፣ እንዲህ ነው ዘንድሮ። ተውቦ ለመጣ ላጌጠለት ሁሉ ይዘረጋል ክንዱ። ቀለለልኝ እንጂ ጠፋልኝ ነው እንጂ የት ሄደ አይልም እብዱ። ግን እንደ ስርዓቱ ቀድሞ እንደነበረው ለሰው መድኃኒቱ ሰው ነው የነበረው። እብድ ማለት የቆሸሸ ከቆሻሻ መሃል ጎጆ የተከለ መሆኑ ስህተት ነው። ሱፉን ዠቅ አድርጎ ሰብአዊነት አጥቶ ከወንድሙ ይልቅ ለመብራት ያደላ ለእኔ እብድ እሱ ነው። እውነት መስክር ካልከኝ፣ እውነት ንገር ካልከኝ አዋቂ መሆን ሳይሆን ሰው መሆንን ይጠይቃል። ስለ እነሱ ግድ ሊለኝ።
እውነት ነው። በጣም አሪፍ እይታ።
እዚህ ቲክቶክ ላይ የተለቀቀ ቪዲዮ ጋዜጠኛዋን ከስራ ማሰናበቱ ተሰማ። ታዲያ ሁላችሁም እንደተመለከታችሁት ከሰሞኑ የኢሳት ቴሌቪዥን ዜና አንባቢ የማዕከላዊ ኢትዮጵያ ክልል ቆሴ ወረዳ የተመለከተን ዜና ስታነብ ቆሴ የሚለውን ስም ለመጥራት ሲያስቸግራት ያለውን ቪዲዮ በቲክቶክ ገጿ በራሷ ገጽ ማለት ነው በመለጠፍ የተለያዩ ትችቶችን ስታስተናግድ ነበር። ኢሳት ቴሌቪዥን ይህንን ተመልክቶም ዜና አንባቢዋና የተቆረጠውን ቪዲዮ አሳልፎ የሰጣትን ባልደረባም ከስራ ማገዱን ፋስት መረጃም በዚህ ሰዓት ላይ ዘግቧል።
ብርሃን በሌለው ጨለማ አታልቅስብኝ።
ፓፓ ወንድ ነሽ፣ የእውነት ወንድ ነሽ።
ስብኙነቴ አሴት ከሆነ ሐሜቴ ታግሼሃለሁ እኔማ ብርሃን በሌለው ጨለማ ስወድ ስወድ ስወድ።
ወይ ጆዜ ሞሪኖ ወይ ሰውነት ቢሻው መጥቶ ካላሰለጠነው።
ቅድሙ ፓስተር እነዚህን እብዶች አላየም ማለት ነው።
ጉድ ጉድ ጉድ! ባሪስ አሁን እኔን ፍለጋ አዲስ አበባ ድረስ መጣ። እኔ እኮ ትቼሃለሁ፣ አልፈልግም። የራሴን ኑሮ ልኑርበት። ኧረ እባክህ እባክህ ከእኔ መለየት።
እናቷ።
ኧረ ላሽ።
እብድ ራሱ ጠፋ።
አላየንም ይሆን? ባይገባው ነው እንጂ በአደባባዩ ላይ እብድ የለም ብሎ ያለው ዘንጦ ተውቦ ለብቻ የሚያወራ የትየለሌ ነው። በድህነት መዝገብ ከዓለም ሶስተኛ ከአፍሪካ አንደኛ በሆነች ሀገር ላይ እብድ የለም ማለቱ መሽናት ነው ወደ ላይ። ተፋፍረን ነው እንጂ ሀቅ መነጋገር ባለንበት ዘመን እጅጉን ይቀላል ካበደው ሰው ይልቅ ጤነኛውን መቁጠር አይደል?
የኢትዮጵያዊ 10 ሚሊዮን ጊዜ ሰልፍ የሚወጣ የለም። ዋሽንግተን ዲሲ ላይ ስለምናውቀው ይወጣል ሰልፍ በከሌ ጊዜ የሚወጣ።
መቼስ 10 ሚሊዮን ጊዜ ሰላማዊ ሰልፍ የሚወጣው ሰው ዳቦ ለመለመን አይደለም። አሜሪካ ላይ የተገፋ ህዝብ አለኝ፣ ፍርድ የተጓደለበት ሰው አለኝ በማለት እንደሆነ ግልጽ ነው። አንተና እኔ የተመቸን ሊሆን ይችላል፣ ግን ጦርነት መሀል ላይ ያለ ህዝብ አለ። አንተ ደረትን ነፍተህ የምታወራላት ኢትዮጵያ ልትኖር ትችላለች። ነገር ግን አንገቱን ያስደፋች የገፋች ኢትዮጵያም አለች። ስለዚህ አንተ ከ120 ሚሊዮኑ ከተመቸው ማህበረሰብ ልትሆን ትችላለህ። ስለዚህ ተረጋጋ። ስለዚህ ሰላማዊ ሰልፍ ሊደንቅ አይገባም።
ቅድም ገብቼ እዚያ ዘማሪ ማን ነው የሚሉት አንድ አለሌ አለ።
ማን ነው?
ሰናይ ቸርነት ሰናይ የሚባል አለሌ የአረብ ሀገር ደንቆሮች ቅድም ገብቼ እሰማለሁ። አይቶኛል፣ እሱም ደንግጧል። ምን ይላሉ? በሪያድ ልኬዋለሁ፣ 23 ሺህ ብር ልኬያለሁ ትላለች። ይቺ ኋላ ቀር በረከቱ ይደርብህ ይደርብሽ ይላታል። አየህ ምን ያህል እንዴት ይሄንን የአረብ ሀገር ደንቆሮ ገረድ እንዴት እንደሚበሉት ዥልጦች ብታዩ፣ ቤተሰቦቻቸውን መርዳት ያልቻሉ ደንቆሮ የአረብ ሀገር ገረድ እዚያ ጋር ለምን እንደተሰደደች ሳታውቅ ስትመጣ እኮ ደግሞ የሚገርማችሁ ገንዘቧ ሁሉ ጸበል ነው የምትመላለሰው። ወይ boyfriend ዷ የለም ውሸቱን ነው ሲቀበላት የከረመ፣ ወይ ደግሞ ለአማራ ፋኖ እያለች ለቤተ ክርስቲያን ስትል የውሸት ሰታ ሰታ በ30 ዓመቷ ስትመለስ ገንዘብ የላትም።
ከዚያ በጭጫ ይቺ የአረብ ሀገር ሴት በየጸበሉ ክርስቶስ ያውቃል፣ አላህ ያውቃል። አፈር በይ አንቺ ደንቆሮ። አሁን ያቸረነት ሰናይ ቁጭ ብሎ አሁን መስቀሉን ጀርገግ አድርጎ አሜሪካ እኮ ነው የሚኖረው፣ luxury መኪና እየነዳ።
እልል በሎ።
በሎ ለአምላክ ዘምሮ ለለለ የሚለውን የእውነተኛ መዝሙር እያሰሙ ሲላል የአረብ ሀገር ገረድ ሩዟን ቀቅላ ሲጨርስ ትመጣለች።
ቀይሮት
ስንት ሺልንግ ልላክ ደረሰ ወይ በውስጥ እንነጋገራለን ትለዋለች አንዷ ድንቆሮ። እስቲ እንግዲህ ጀምሪ መዝሙሩን፣ አንድ ሰባኪ ጠርቻለሁ ይላል። እሰማዋለሁ ቅድም ለ20 ደቂቃ በጣም አዘንኩ።
በጣም።
ደንቆሮ የአረብ ሀገር ሴቶች እንዳሉ።
ወንድሜ ብላ፣ ጠጣ፣ ስፖርትን ስራ፣ አስብ፣ ተማር፣ ዘና በል፣ ሻወርን ውሰድ። ዘመናዊ አኗኗር ነው። አማራን ሆን ብለው ነው ሚስቱ ስትሞት አታግባ መልኩስ ይሉታል። አየህ አየህ፣ ጉራጌ ግን ያክስቱን ልጅ ነው የሚያገባ። ባሏ ከሞተ ላጥ ብሎ ያክስቱን ልጅ አግብቶ ቁጭ።
የሀረር ሴት ጠብሼ room ይዤ ልጠብቅሽ ስላት ተወው ወጪ አታውጣ ዝም ብለህ ቤት ና ስትለኝ ሀረሬ።
ሰላም ሰላም ሐረር።
ሀረር።
ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባበት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ፣ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋህ ምናምን ሲባል፣ አዎ ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ። ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው፣ ግን አይቻቸዋለሁኝ። የአንተ አክስት እንደሆኑ ግን አላወቅኩም። ልጁም ሐኪም ቤትም አልሄደም። አክስቱ እንደሆነም ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋሽ ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄደም ነበር ማለት ነው። ይሄኛው የባለታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው፣ መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ። ግን ካረፉ 5 ቀናቸው ነው። ሶስተኛው ደግሞ ልንገራችሁ፣ ICU ውስጥ ሰው ይገባበታል እናቱ። ከዛ በኋላ ብር ማስያዝ አለብህ ICU ውስጥ ለመግባት ተባለ። ስንት ብር? 300,000 ብር። ልጁ ይደነግጣል። ይደነግጥና ከዛም ከዚህ የሚበዳደር ምን ይልና እናቴ ከተረፈችልኝ የፈለገው ነገር ይሁን ብሎ ተበዳድሮ 300,000 ብር ያስይዛል። ከዛ በኋላ መግባት ሲባል ያው እንዳልኳችሁ ICU ውስጥ የደረሰባችሁ ሰዎች ልታውቁ ትችላላችሁ። ICU ውስጥ መግባት እንደማይቻል ያውቃል፣ ግን ቢታይ ሄዶ ያያቸዋል፣ ለውጥ የለውም። ከዛ ሰዎች ይመክሩታል፣ ግድ የለህም እናትህ የማይተርፉ ከሆነ አገላብጣቸው ቢያርፉ ይሻላል። ስለዚህ እንደምንም ብለህ ከ ICU ውስጥ አስወጣቸው። ICU ውስጥ የገባ ሰው አይተርፍም። ስለዚህ አስወጣቸው። በዚህ አጋጣሚ ተርፎ የወጡ በጣም በጣም ብዙ ሰዎች አሉ። እኔ ያጋጠመኝ ያልተረፉ ሰዎች ይሁን እንጂ ICU ውስጥ ገብተው ተርፈው።
ይሄ ከባድ accusation ነው።
ሰላም ጤና ይስጥልኝ። Akkam bultan jirta ብለናል። እንግዲህ የምታየው በቀኝ በኩል አማራ ነው፣ በግራ በኩል ኦሮሞ ነው። ኦሮማራ፣ ትግሮማራ፣ ኦሮማራ፣ ጉራጌ ማራ፣ ጉራማራ።
ኢትዮጵያ ውስጥ ኮሪደር ልማት በመሰራቱ የሚበሳጭ ሰው ካለ ጤነኛ አይደለም ለኔ።
ልክ ነው።
ኮሪደር ልማት ሲሰራ ግን ሰዎች abuse እንዳይደረጉ advocate ማድረግ ስህተት አይደለም። ሰዎች ከቤታቸው ተፈናቅለው ሲያበቁ ለሀገራዊ ጥቅም እስከሆነ ድረስ እኛ እስከ መቼ ነው የበሰበሰ የቡትቶ ሀገር ውስጥ የምንኖረው? ዱባይ የምንሄደው ቪዛ ይሰጠን አሜሪካ ነገር የምንሄደው ለዚህ አይደለም ወይ? የተሻለ ነገር ለማየት አይደለም ወይ ዶላር ሰብስበን የምንሄደው? እኛ ሀገር በመሰራቱ ምንድን ነው የሚያስጠላን ብሎ ማሰብ ማይችል ሰው ጤነኛ አይደለም። ነገር ግን ያም ሰው ቀየውን ሲፈናቀል ኑሮ ነው እና ያለው smooth transition እንዲኖረው፣ የተሻለ ነገር እንዲገጥመው፣ በመሀል ላይ የፖለቲካም የ governance ም ተጽዕኖ እንዳይደርስበት ማድረግ መጠየቅ ተገቢ ነው። Check and balance ያስፈልገዋል ማንኛውም governance ላይ ያለ ግለሰብም ሆነ ፓርቲም ሆነ ማንም ብለው ለምን ተሰራ አባይ ግድብ ለምን ተሰራ ብሎ ጥርሱ የሚነክስ ሰው አለ።
So far so good.
ኢትዮጵያ ለምን አማረባት ብሎ ጥርሱ የሚነክስ ሰው አለ። አሜሪካ ነገር ቁጭ ብለህ ፒያሳ ፈረሰ ወይም ደግሞ ቄራ ፈረሰ፣ ካዛንችስ ፈረሰ የምትለው ምን ለማለት ፈልገህ ነው? ፈረሰ ማለት በቦምብ ነው? ፈረሰ ማለት እያረሱት ነው? የሆነ አንድ ባለሀብት አምጥተው ሊያሰፍሩበት ፈልገው ነው? ፈረሰ ማለት ፈርሶ ቀርቷል ማለት ነው? የፈረሱ ሰዎችስ ሜዳ ተጥለዋል ማለት ነው? ላስቲክ ቤታቸው ውስጥ መኖር ስላልቻሉ ሜዳ ላይ ወድቀዋል ማለት ነው? ወይስ አንተ በየ2 ዓመቱ ገንዘብ አጠራቅመህ ስትመጣ የድሮ ቤታችን እኮ እዛ ጋር ነች፣ የእነ እንትና ቤቴ ነው፣ አንተ ብዙ አልተቀየረም ለማለት? እሱማ ሚውዚየም ነው የፈለግከው። እሱማ የፈለግከው አንተ መጎብኘት የምትፈልገው የማይነቃነቅ ባለበት በስብሶ የሚቀመጥ ጓደኞችና ዘመዶችን ቤታቸዋንም እንደዛ ነው ብለህ brag ማድረግ ስለምትፈልግ ነው። ልትጎርርባቸው ስለምትፈልግ ነው። ዛሬ እኮ ሰው ኮንዶሚኒየም ቤት ሳይከፍል ሲያገኝ አንዱ መኖሪያ ያገኘ፣ ሻወር ሽንት ቤት ያገኘ፣ አንዱስ ቅርስ አገኘ። አጠራቅሞ መግዛት ያልቻለውን ይሄንን እኮ ቅርስ ሀብት እኮ ነገ አስይዞ እኮ ሊበደርበት ይችላል። አከራይቶ እኮ ሊኖርበት ይችላል። ሀብት እየፈጠረ ነው ያለው ይሄ እኮ process ኡ። ለምን ስለምናውቅ ነው የምንነግርህ። Reality is reality። እውነት እውነት ነው። ማንም ሰው ሊሽረው አይችልም።
ይሄኛው ንግግሩ particularly ብዙ የምከራከርበት አይደለም። Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like ና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።